የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የትግራይ ሕዝብ የራሱን አስተዳዳሪዎች በመምረጡ በኃይል እንዲጨፈለቅ እንደተወሰነበት የምትከታተሉት ነው። የሀገሪቱ የመከላከያ ሰራዊት በሙሉ በትግራይ ላይ ዘምተዋል። በአየር ኃይልም በግላጭ የትግራይ ከተሞችና ገጠሮች ይደበደባሉ ተብሎ በሚዲያ እንደተሰማ እንደተገለጸ እናውቃለን። በተግባርም የአየር ድብደባው በከተሞቻችን ብቻ ሳይሆን በገጠርም ገጥሞናል። የትግራይ ሕዝብ መከላከያ ሰራዊት ያው እንደ ልጆቹ ተንከባክቦ ተገቢውን ድጋፍም ሰጥቶ ሲታገል በግንባርም ሲሰዋ የቆየ ሕዝብ ነው። አሁን ያለው ልዩነት ከመከላከያ ሳይሆን ከብልጽግና ከአምባገነን መሪው ነው። ልዩነቱ ፖለቲካዊ ነው። መፍትሄውም ፖለቲካዊ ነው። ልዩነቱ በጦር ሜዳ ላይ አይደለም መፍትሄ የሚያገኘው፣ በጠረጴዛ ዙሪያ እንጂ። አምባገነን መሪው ግን በጉልበት የምን የራስ እድል በራስ የመወሰን መብት፣ የምን ምርጫ ነው? የምን የትግራይ ክልል መንግስት ነው? የምን ምክር ቤት ነው? ትፈርሳለህ ብሎ ብሎ ደግሞ አሁን የራሱ መንግስት ከአዲስ አበባ ትግራይን የሚያስተዳድር አቋቁማለሁ ብሎ እንዳወጀ ሁላችን የምንከታተለው ነው። ልዩነቱ ብቻ ሳይሆን አሁን ልዩነቱ ወደ ጦር በጉልበት የፈለጉትን አደርጋለሁ ወደሚል ተሸጋግሯል። የትግራይ ህዝብን ለማንበርከክ በርካታ ውጊያዎች አሁንም እየተካሄዱ ናቸው። ይህ ዘመቻ እስካሁንም ከፍተኛ ሰብአዊ የማቴሪያል ጉዳት ከማድረሱ ባሻገር ሄዶ ሄዶ የአገሪቱን አንድነት ክፉኛ የሚጎዳና የሚበትንም ነው። የትግራይ ህዝብ በወራሪ ኃይል ለማንበርከክ አይቻልም። ታሪክ ምስክር ነው። ወራሪ ኃይል የአገር ውስጥም የውጭም የትግራይ ህዝብን ማንበርከክ አይችልም። ይሄ በተግባር አሁንም ይደገማል። አሁን በተጨማሪ እያየን ያለነው መሬት ላይ የአብይ መንግስት ከኢሳያስ በጋራ በትግራይ ህዝብ ላይ ወረራው እያካሄደ ይገኛል። ትናንት በባዕከር አካባቢ ሲደረግ የነበረውን ግጥሚያ የኤርትራ መንግስት በስተጀርባ ሁመራን በመደብደብ በከባድ መሳሪያ አጋርነቱን በተግባር አሳይተዋል። ሲደረግ የነበረውን የመከላከል ውጊያ ለማክሸፍ ከፍተኛ ድጋፍ ሰጥቷል። የአብይ መንግስት ባሰማራው ኃይል ትግራይ ማንበርከክ እንደማይችል ከተገነዘበ በኋላ ባለፈው ሳምንታት፣ ባለፈው ቀናት የተካሄዱ ውጊያዎች ያ ሁሉም የሚከታተለው ነው። ዝርዝሩ ላይኖረው ይችላል። ግን ወራሪው ሰራዊት ብዙ ርቀት መሄድ እንዳልቻለ፣ ይህ ሁሉ ኃይል ተሰማርቶም የፈለገበት ቦታ መድረስ የማይችል መሆኑን ታይተዋል። የትግራይ ህዝብ ወራሪውን ኃይል ክፉኛ ታግሎ ከፍተኛ ጉዳትም እያደረሰ ነው የሚገኘው። ስለሆነም ነው የኢሳያስ ድጋፍ የተፈለገው። የኢሳያስ ድጋፍ ካልተጨመረ የትግራይ ህዝብ ማንበርከክ አልችልም። አሁን እየታዩ ያሉ ምልክቶች አሳሳቢ ናቸው ተብሎ ተኩስ ጀምርልን ነው የተባለው። ከትናንት ነው የጀመረው ከባድ መሳሪያው። ከዛሬ ሌሊት ጀምሮ ደግሞ የኢሳያስ ሰራዊት የሀገሪቱን ድንበር ጥሶ ወረራ ጀምሯል። የትግራይ ህዝብ ተጨማሪ መስዋዕትነትን ከፍሎ ዳር ድንበሩን ለማስከበር ወደኋላ አይልም። የአብይ መንግስት የሀገሪቱ ዳር ድንበር ለባዕድ አሳልፎ በመስጠት ትግራይን መቀጥቀጥ መምረጡን ሁሉም ማወቅ አለበት። ይህ ጉዳይ የትግራይ ህዝብ ብቻ አይደለም። ይህ ጉዳይ የኤርትራውያንም ነው፣ የኢትዮጵያ ብሔር ብሔረሰብ ህዝብንም ነው። የትግራይ ህዝብ የራሱን እድል በራስ የመወሰን መብት ብቻ ነው እንዲከበርልኝ ያለው። ይህ መብት የሚባል ነገር የለም። ተንበርክከህ ሰጥለጥ ብለህ ትገዛለህ፣ ትቀጠቀጣለህ ተብሎ ነው ወረራ በሁሉም አቅጣጫ የተጀመረው።
አሁን ግን የትልቅ ክህደት የተፈጸመበት ሁኔታ ነው እያየን ያለ ነው። የሀገሪቱን ዜጋ፣ የሀገሪቱን ብሔር በውጭ ኃይል ተጠቅሞ ለማንበርከክ አገሪቱን አሳልፎ፣ የአገሪቱን ዳር ድንበርም አሳልፎ ለውጭ ኃይል የሰጠ መንግስት ነው ያለው በአገሪቱ። ስለሆነም የኢትዮጵያ ብሔር ብሔረሰብ ይህን ጉዳይ አይታችሁ አውቃችሁ ለውጭ ኃይል አገሪቱ አሳልፎ የሰጠ መሪ ፊት ለፊታችን እያለ አገሪቷ እንደዚህ ብሎ መቀጠል የማይገባም በመሆኑ ተቃውሞዎችን ማሰማት አለባቸው። ተቃውሞ ብቻ ሳይሆን ደግሞ ድርሻቸውን መጫወት አለባቸው። አገሪቱን ከውጭ ወረራ ለመጠበቅ ኃላፊነት የተሰጠው መከላከያ ሰራዊትም ተልእኮውን መወጣት ነው ያለበት። ወገኑን መቀጥቀጥ፣ ወገኑን መውረር ሳይሆን የውጭ ኃይል ወረራ መመከት ታሪካዊ ኃላፊነት ነው ያለበት። ይሄ ለሁሉም እንዲደርሰው እንፈልጋለን። ሁሉም ለሀገር ተቆርቋሪ ነኝ የሚል የራሱ ድርሻ ይጫወት። አመሰግናለሁ።